ቅዱስ ጊዮርጊስ ለ2012 የኢትዮጵያ ፕሪሚየር ሊግ እየተዘጋጀ ነው። ባለፉት 2 ዓመታት ከአሸናፊነት የራቀው በዚህ ዓመት ክብሩን ለመመለስ እንደሚሰራም ተጫዋቾቹና አሰልጣኙ ተናግረዋል። ዮሴፍ ሹም እያነጋግሯቸዋል።
የ2012 የኢትዮጵያ ፕሪምየር ሊግ ህዳር አጋማሽ እንደሚጀምር ይጠበቃል። ለውድድሩም ክለቦች በዝግጅት ተጠምደዋል። ከሊጉ ተሳታፊዎች አንዱ ቅዱስ ጊዮርጊስ በቢሾፍቱ በሚገኘው ይድነቃቸው ተሰማ አካዳሚ እየተዘጋጀ ይገኛል።
መስከረም 5 ጀምረን አሁን አንድ ወር ከ2 ቀን ሆኖናል። ዝግጅቶቻችን ሁሉን ነገር ያሟሉና አዳዲስ ተጫዋቾች መጥተው ከቅንጅትም የ fitness ም የአእምሮም ስራዎች እየሰራ ነው። የተሻለ ነገር ሰርተን ይህን አመት ጥሩ ነገር እናመጣለን ብዬ አስባለሁ። Training ኣችንን ያን ከዛ የተመረኮዘና አምናና ካቻምና ያጣናቸውን ነገሮች የተሻለ ነገር ሰርተን ዘንድሮ ጥሩ ነገር ለማምጣት ዝግጅቶቻችን ጥሩ ናቸው እስካሁን።
ደስ ይላል ቡድናችን። ያው የ national team ያሉት ልጆች ከኛ ጋር ተሟልተው ሲሰሩ squad ኣችን ሙሉ ሲሆን ቡድናችን የተሻለ ነገር ማምጣት እንደሚችል በዚህ አንድ ወር ውስጥ አይቼበታለሁ።
ነባር ተጫዋቾቹም ብዙ አሉ፣ ልምድ ያላቸው። ከእነሱ ጋር ሆነን እርስ በርስ እየተረዳዳን አሪፍ ነገር እየሰራ እንገኛለን።
በሊጉ 14 ጊዜ ሻምፒዮን በመሆን ፍጹም የበላይነት ያለው ክለቡ ባለፉት 2 ዓመታት ግን ሊጉን ማሸነፍ ተስኖታል። በ2012ም የሻምፒዮንነት ክብሩን ለመመለስ በአዲሱ አሰልጣኝ ሰርጂዮ ሲቮጆቪ እየተመራ ጠንካራ ዝግጅትን እያደረገ ይገኛል።
ሁሉም በቁጭት ላይ ነው ያለው። ያው ከአፍሪካ ምድር ርቀናል። በጣም አስቸጋሪ ነው ለጊዮርጊስ ቤት፣ ያው የተለመደ አይደለም። ያው ደጋፊም በሚቀጥለው ዓመት እኛም ጥሩ ውጤት እናመጣለን ብዬ ተስፋ አረጋለሁ።
2 ዓመት ሆኖናል የፕሪሚየር ሊጉን ዋንጫ ካነሳ። ያን ነገር ወደ ቤቱ ለመመለስ ነው እየሰራን ያለ ነው። ሁሉም ተጫዋቾች ዋንጫ ለመብላት ጠንክረው እየሰሩ ነው ያሉ። ዝግጅታችንም እዛ ላይ ነው።
ያው አምናና ካቻምና የነበረውን ነገር ውጤት አላገኘንም። ያንን ነገር አሻሽለን የተሻለ ነገር ጠብቀን ለደጋፊዎቻችንም ሆነ ለክለባችን ጥሩ ነገር ለመስራት ነው ዝግጅቶቻችን አሁን ጠንክረን እየሰራን ያለ ነው።
አዲሱ አሰልጣኝ ሰርጂዮ ዚቮጆቭ ጋር ቆይታ አድርጌያለሁ። ስለ ኢትዮጵያ እግር ኳስ በስም ደረጃ የተወሰነ እንደሚያውቁ ነግረውኛል። ከዛ ውጭ ስለ ቅዱስ ጊዮርጊስ ደረጃ ማውቃለሁኝ። የሊጉን ዋንጫ በጣም በርካታ ጊዜ ማሸነፉን እረዳለሁ ብለዋል። ላለፉት 2 ዓመታት የዋንጫ ቢርቀውም እንግዲህ ከተጫዋቾች ጋር እየታገዝን በቀጣዩ ዓመት ቅዱስ ጊዮርጊስን ወደ ሻምፒዮንነቱ እንመልሰዋለን የሚል ሀሳብም ሰጥተውኛል። አሁን ከተጫዋቾቻቸው ጋር ያለው ግንኙነትም እጅግ በጣም ጥሩ እንደሆነ፣ ታክቲካቸውንም እየተረዱላቸው እንደሆነና በሂደት ጠንካራ team ን ለመገንባት እየሰሩ መሆናቸውን ተናግረዋል።
Personally, I don't have experience here in Ethiopia, but many Serbian coaches is working here. So I know sometimes some things about Ethiopian football.
በእርግጥ እኔ ኢትዮጵያ ሰርቼ አላውቅም። ነገር ግን እዚህ ይሰሩ ከነበሩ ሰርቢያን አሰልጣኞች ስለ ኢትዮጵያ እግር ኳስ ለመረዳት ሞክሬያለሁ።
So it's not new for me. But okay, team is new, the players is new, coach is new.
ያም ቢሆን አዲስ ተጫዋች፣ አዲስ ክለብ ነውና ያለፈውን ወር የአካል ብቃት ላይ ሰርተናል።
So we are last month is work very hard, and now the next month we must work about some details, tactical details.
በሚቀጥለው ወር ደግሞ ታክቲክ ላይ በደንብ እንሰራለን።
This is a big club, and every year target is to be the champion.
ክለቡ ታላቅ መሆኑን አውቃለሁ። ሁሌም ፍላጎቱ ሻምፒዮን መሆን ነው። ይሄ ጠንካራ ስራን ይጠይቃል።
So same things is what this year.
ነገር ግን አቅሙ አለን ብዬ አምናለሁ።
So for one big club like St. George, it's normally to run to get the title.
በውድድር ዓመቱ የሚፈጠረውን ደግሞ አብረን እናያለን።
So it's very, very hard work for us, but I believe we have the quality.
ለክለቡ ደጋፊዎቻችን ዘንድሮ ጥሩ ዝግጅት እያደረግን ነው። የተሻለ ነገር ለመስጠት እናንተም ከጎናችን ሆኖ የተሻለ ነገር አድርገን እንደለመድነው በዲሲፕሊን ክለቦቻችንን ወይም team ኣችንን ደግፈን ጥሩ ነገር የጋራ እናምጣ ነው የምለው።
እወዳቸዋለሁ፣ አከብራቸዋለሁ እና ድጋፋቸው አይለየን። ያጣነውን ዋንጫ መልሰን እንደምናመጣው እርግጠኛ ነኝ እላለሁ።
ሶስተኛው የኢቢሲ ስፖርት ሽልማት በእግር ኳስ የሴት እጩዎች አባይነሽ ኤርቄሎ መለያ ኮድ FF 0፣ መስከረም ኮንካ FF 1፣ ሴናፍ ዋቁማ FF 2፣ ሰናይት ቦጋለ FF 3፣ ናርዶስ ጌትነት FF 4፣ ሰርካዲስ ኩታ FF 5፣ እመቤት አዲሱ FF 6፣ አረጋሽ ካልሳ FF 7፣ መዲና አወል FF 8፣ ብዙአየሁ ታደሰ FF 9። በ SMS 800 ላይ መለያ ኮዳቸውን በማስገባት የእናንተን ምርጫ ይላኩ።
ሶስተኛው የኢቢሲ ስፖርት ሽልማት በእግር ኳስ የወንድ እጩዎች አማኑኤል ገብረ ሚካኤል መለያ ኮድ FM 0፣ ሱራፌል ዳኛቸው FM 1፣ አዲስ ግደይ FM 2፣ ሃይደር ሸረፋ FM 3፣ ያሬድ ባየህ FM 4፣ አስቻለው ታመነ FM 5፣ አማኑኤል ዮሐንስ FM 6።
አቡበከር ነስሩ FM 7፣ ሙሉዓለም መስፍን FM 8፣ ሙጅብ ቃሲም FM 9። በ SMS 800 ላይ መለያ ኮዳቸውን በማስገባት የእርሱም ምርጫ ይላኩ።
ለሰዓቱ ያዝናቸው የስፖርት ዜናዎች እነዚህ ነበሩ። ወደ አንተ መልሳለሁ ጌታቸው።
አረጋ፣ አመሰግናለሁ።
አመሰግናለሁ።